ውድ ተመልካቾቻችን፣ ከዚህ በፊት በክፍል 1 የአንድ ተጓዥ መንገደኛ አዳና ተከትለን በኤርትራ የነበረውን ቆይታና በካሜራ ቀርጾ ያጋራን ቪዲዮ አጣፍጠን የዘገብንላችሁ መሆኑ የሚዘነጋ አይደለም። ከ70,000 በላይ የሚሆኑ ሰዎች ቪዲዮን ተመልክተውታል። ከመመልከትም አልፎ በርካቶች ሀሳባቸውን በ comment አጋርተውናል። የዚህን ቪዲዮ ክፍል 1 ያላያችሁ ተመልካቾቻችን በመጀመሪያ እርሱ እንዲመለከቱ እየጋበዝኩ link ኡን በመጀመሪያው comment ላይ አስቀምጠንልዎታል። ለማስታወስም ያክል ጎብኚው ባህር አቋርጦ ኤርትራ ሲደርስ የተቀበሉት ጸጥታ የዋጣቸው የኤርትራ አውራ ጎዳኖች በሀገሩ ሰው የለም እስከሚል ድረስ እሱንም እኛንም አስገርመውናል። ይህንንም ሲያዩ ኤርትራ ማለት አፍሪካዊቷ ሰሜን ኮሪያ ናት የሚለውን አባባል እውነት መሆኑን ያረጋግጥልዎታል። ለአብነት ያክል በኤርትራ ኢንተርኔት የሚባል ነገር ቅዠት መሆኑን አይተናል። ኢንተርኔት ያለባቸው ውስን ቦታዎችም ጎብኚው በአካል ሄዶ አስቃኝቶናል። መች በዚያ በቃ። ፓስታና ፒዛን አጣፍጠው የሚሰሩ ኤርትራውያን አሁንም ጣሊያን በግዛታቸው ውስጥ መሽጎ ያለ እስኪመስል ድረስ ባህሉን አስርጾባቸው ሂዷል።
Better than Italy?
Better than Italy. Yes, it's better than Italy.
ለመሆኑ እርስዎ በቀን ስንት ስኒ ቡና ይጠጣሉ? የኤርትራ ሕዝብ ከቡና በላይ የደም ስሩ የሆነው ማኪያቶን ያዘወትራል። ጎብኚው በቀን አራት ማኪያቶ ጠጥቶ እሱም ተገርሞ እኛንም አስገርሞናል። አስጎብኚውም ገና መች ተነካ ሲል በአማካኝ አምስት ስኒ ማኪያቶ የግድ ነው በማለት የኤርትራ ሕዝብ ከማኪያቶ ጋር ያለውን ጥልቅ ፍቅር አስቃኝቶናል። የኤርትራ ሕዝብ ከኢንተርኔት ጋር የተኳረፈ ነውና ቀኑ አልገፋ ቢለው በየካፌው እየተሰባሰበ ማኪያቶን አቦል፣ ቶና፣ በረካ እያለ ፉት በማለት ቀኑን ሲገፋ አይተናል። የናፈቃቸውን የሩቅ ዘመዳቸውን ሃሎ ለማለት ሲፈልጉ ብዕራቸውን አንስተው ደብዳቤ ቢጤ ጫር ጫር አድርገው በፖስታ ሲያሽጉ ከዛም ቴምብር ለጥፈው የፖስታ ቤት ደጅ ይጠናሉ። በአጠቃላይ ኤርትራ ህንፃዎቿ፣ ባህሏና አመጋገቧ ጣሊያን ጣሊያን ይሸታል። የስልጣኔዋ ነገር እስካሉኝ ቅኝ ገዟ ጣሊያን ሀገሯን ለቃ ስትወጣ ጡቷን አሽታ የረገመቻት እስኪመስል ድረስ እዛው ባለችበት ቆማ መቅረቷን እኛም መላው ዓለምም ታዝቧል። እነዚህ ለአብነት ጠቀስን እንጂ በርካታ እጅን ባፍ የሚያስጭኑ ከአንደኛው ክፍለ ዘመን ለኋሊት የሄዱ ሁነቶችን በክፍል 1 መመልከት ይችላሉ። በመጨረሻም አስመራን ለቆ ለቀጣይ መዳረሻ የሚሆነውን የይለፍ ፍቃድ ወረቀት ተቀብሎ ጉዞውን ሲቀጥል ክፍል 1ን የቋጨንበት ሁነት ነበር። መንገድ ባያልቅም ጉዞ ይቀጥላል። እነሆ ክፍል 2። በኤርትራ እዛና እዚህ የሀገሪቱ ከተሞችን እያቋረጡ ባሻዎት ሰዓት መግባት መውጣቱ አዳጋች ይመስላል። ጎብኚውም ቀጣይ መዳረሻውን ገና በልቡ ሲያስብ ቀድሞ ያደረገው ከአስመራ የሚያስወጣውን ወረቀት ከኤርትራ ቱሪዝም ሚኒስቴር ማስጻፍ ነበር። ከዛም ጉዞ ወደ ምጽዋ። ከአስመራ ወጥተው ወደ ምጽዋ የሚያደርጉት ጉዞ በእነዚህ ነፍስን በሚያለመልሙ ሰንሰለታማ ተራሮች የታጀበ ነው። ከዛ መዳረሻችንን ምጽዋ አደረግን። በዚህ ያሉት ህንፃዎች ጣሊያን በነበረባቸው ጊዜ የገነባቸው መሆናቸውን እድሜ ጠገብትነታቸው ያሳብቃል። ይህ እንደዚህ በኩራት ተንጣሎ ከሰማይ ጋር የገጠመ እስኪመስል ድረስ መጨረሻው ህልቆ መሳፍርት የሆነው የቀይ ባህር ነው። ለአንድ ኢትዮጵያዊ ዜጋ ቀይ ባህርን መመልከት ማለት አንድ ወንድ ድሮ በፍቅር አብረው የነበረችውን ሴት አግብታ እንደመመልከት ይቆጠራል። ሁለቱም ይተያያሉ እንጂ አይገናኙም። የቀይ ባህር ግፍ ዛሬ ላይ እንደ ጦስ ዶሮ ወደብ ፍለጋ እያንከራተተን ይገኛል። የቀይ ባህር መቋጫ ሳውዲ አረቢያና የመን ያደርሶታል። ምጽዋ ቀይ ባህርን ታኮ የተቆረቆረ ከተማ ሲሆን ባለበት strategic ቦታ የበርካቶች አይን ማረፊያ ነው። ይህ ቦታም ግብፅ፣ ኦቶማን ኢምፓየር፣ ጣሊያን እና ኢትዮጵያ ተቆጣጥረውት የነበረ ቢሆንም ዛሬ ላይ ኤርትራ ነፃነቷን በማወጇ በበላይነት ለማስተዳደር በቅታለች። ባሏት የፈራረሱና እድሜ የጠገቡ ህንፃዎቿ ምጽዋ በቅርስነት ታጥሮ የሚጎበኝ ግዛት እንጂ ሕያው ከተማ አትመስልም። በአስመራ ከተማ አንጻራዊ ጸጥታ ስንደነቅ፣ ምጽዋ ይግረማችሁ ስትል ሰው የራባቸውን መንገዶቿን ታሳየን ገባች። ጎብኚውም አለ፣ የኤርትራን ቪዛ ከማግኘት ግመል በመርፌ ቀዳዳ ብታልፍ ይቀላል የተባለ ይመስል በሯን ለውጭ ጎብኚዎች ጥርቅም አድርጋ የዘጋች ሀገር ናት ሲል የግል ምልከታውን አስቀመጠ። አይን አይቶ ልብ ይመስክር ነውና እኛም የጎብኚውን ሀሳብ በአይናችን አረጋገጥን። ከተማዋን ሲያስሱ አንድ ዕድሜ ጠገብ ቅርስ ይመለከታሉ። እሱም ይህ መስጂድ ነው። ጎብኚው ኤርትራን ከዋና ከተማዋ አስመራ እስከ ምጽዋ ቀይ ባህር ድረስ ከእግር እስከ ራሷ ከጎበኘ በኋላ ትዝብቱን ለእኛ አጋርቶን የሀገሪቱን ቅጥር ለቆ ወጣ። እኛም ባለበት ምስጋናችን ይድረሰው እያልን ልክ እንደሱ የኤርትራን ከተሞች እየጎበኙ ገጠመኞቻቸውን ለዓለም ያጋሩ ተጓዦችን እናስስ ያዝን። ጎብኚው በትውልድ ኢንግላንዳዊ ነው።
መነሻውን ያደረገው ሳውዲ አረቢያ ሲሆን ወደ ኤርትራ የምታስገባውን አይሮፕላን ከተሳፈረ ደቂቃዎች ተቆጥረዋል። በአውሮፕላኗ ሆድ ውስጥ ያሉት ወንበሮች በብዛት ክፍት የሆኑና ብዙም ተጓዥ ያልተገኘበት በረራ ነው። ምክንያቱም ወደ ኤርትራ መግባት እንደሚታሰበው ቀላል አይደለምና፣ ለኤርትራ ሕዝቦች ደግሞ ከሀገሪቱ መውጣት የቀን ቅዠት ነው። የበርካታ የኤርትራ ሕዝቦች ባደጉት ሀገራት ላይ ሄዶ የመስራትና የመለወጥ እቅዳቸውን መንግስታቸው ውሃ ቸልሶበታል። በተለይ እድሜው ከ18 እስከ 30 ከሆነ ተስፋውን በኤርትራ አየር መንገድ ሳይሆን ድንበር በሚያቋርጡ መኪኖች ላይ ማድረጉ የማይቀር ነው። ምክንያቱም በህጋዊ መንገድ ከሀገሩ የመውጣት እድሉ ከመቶ 1% ነው። ለዚህ ማሳያው በህገወጥ መንገድ ድንበር እያቋረጡ የሚፈልሱት የኤርትራ ስደተኞችን መመልከት በቂ ነው። እንደ ሂውማን ራይትስ ዎች ዘገባ ላለፉት 3 አስርት ዓመታት ከግማሽ ሚሊዮን በላይ የሚሆኑ ህዝቦች፣ ማለትም ከአጠቃላይ ህዝቡ 15% የሚሆነው በህገወጥ መንገድ ከሀገር ወጥቷል። በ2024 ብቻ ሀገሯን ለቀው የወጡት 150 ሺህ ስደተኞች በሱዳን የስደተኞች ካምፕ ውስጥ ተጠልለው ይገኛሉ። ጎብኚውን የጫነች አውሮፕላን ከሰዓታት በኋላ ማረፊያዋን በአስመራ ዓለም አቀፍ አየር ማረፊያ አድርጋለች። እነዚህ ባለቢጫ ቀለም ታክሲዎች በጣት የሚቆጠሩ ጎብኚዎችን ተቀብለው ወደ ማረፊያቸው ለማድረስ ተኮልኩለው ይጠብቃሉ። ጎብኚው ጠጋ ብሎ ዋጋ ጠየቀ። 20 ዶላር። ጎብኚው ተወደደ ሲል ቢያጉረመርምም ተሳፍሮ ከመሄድ ውጭ አማራጭ የለውምና ወደ ታክሲዋ ገብቶ የኤርትራ ቆይታውን ሀ ብሎ ጀመረ። አምላክ በሰላም ወደ ሀገር ይመልስ እያልን አይተን የማናውቀውን የኤርትራ ገጽ በካሜራው እንቃኛዝን። በሀገሩ ካለዚህ ሆቴል የለም የተባለ እስኪመስል ድረስ በርካታ ጎብኚዎች የኤርትራ መሬት በረገጡበት ማግስት ማረፊያ የሆናቸው ዘንድ ወደዚህ ባለሶስት ኮከብ ሆቴል ያመራሉ። ክሪስታል ሆቴል። የኤርትራ ህዝቦች ከኢንተርኔት የተገለሉ ናቸውና በያዙት ስልክ ከዓለም ለመገናኘት ካሰቡ ወደ እነዚህ አይነት ሆቴሎች ወይም ወደ ኢንተርኔት ካፌዎች ጎራ ማለቶ የማይቀር ነው። በዚህ ቪዲዮ የአስመራ ኮሪደር ልማት ያልነካቸው ታሪክን ከውበት ጋር አጣምረው የያዙ አውራ ጎዳኖችና ህንፃዎቿን የምንቃኝ ይሆናል። በእውነት ኤርትራ የኢትዮጵያ አንድ አካል የነበረች እስከማትመስል ድረስ ግርምትን የሚጭር ቪዲዮ ነውና ሙሉን እንዲመለከቱ ጋበዝኮት። ኤርትራ በአሁኑ ሰዓት 3.6 ሚሊዮን ዜጎች አሏት። ከእነዚህ ውስጥ 1.1 ሚሊዮን የሚጠጉት መኖሪያቸውን ያደረጉት በሀገሪቱ ዋና ከተማ አስመራ ነው። የሆነ ሆኖ አምላክ ቀንቶት ወደ ኤርትራ የመጣና የአስመራን ከተሞች ላሰሰ ሰው በሀገሩ ሰው የሌለ እስኪመስል ድረስ መንገዶቿ በጸጥታ የተዋጡ ናቸው። ምናልባት በኤርትራ መንገዶች ንጽህና ከተገረሙ ሚስጥሩ ወዲህ ነው። ዘወትር ከጠዋቱ 12 ሰዓት ላይ እነዚህ ትራኮች በአስመራ ጎዳናዎች ላይ ውርውር ሲሉ የሚታዩት ያለ ነገር አይደለም። ይልቁንስ የአስመራ ነዋሪዎች በቤታቸው ያለውን ቆሻሻ እየወጡ እንዲጭኑ እንጂ። በዚህም የተነሳ ከተማዋ ንጹህና ማራኪ እንድትሆን አስችሏታል። የአስመራን ከተማ እያጋመሱ ውርውር የሚሉት መኪኖችን ከተመለከቱ በ time travel 20 ዓመት ወደ ኋላ የተመለሱ ሊመስሎ ይችል ይሆናል። አስመራ እንደኛዋ አዲስ አበባ አይደለችም። የ50ና የ100 ሚሊዮን ብር መኪና ለአስመራ መንገዶች ከብርቅም በላይ ነው። ከተማዋን የሞሏት እነዚህ ፊያትና ቪንቴጅ የመሰሉ የጥንት መኪኖች ናቸው። ነገር ግን የዚህ ምክንያት ያውቁ ይሆን? እነዚህ መኪኖች እስከ ሁለተኛው የዓለም ጦርነት ማብቂያ ድረስ ጣሊያን ኤርትራን በገዛችበት ዘመን በገፍ ወደ ሀገሯ ያስገባቻቸው ናቸው። እነዚህ የጥንት የሆኑ መኪኖች መልካቸውን እያደሱ ዛሬም በአስመራ ጎዳናዎች ላይ ይርመሰመሳሉ። ኤርትራ በበርካታ ዓለም አቀፍ ማዕቀቦች እጅና እግሯን የታሰረች ሀገር ናትና እንደ ሌሎች ካሻት ሀገር ጋር ግብይት ለመፈጸም ሆነ ንግዷን ለማቀላጠፍ አልታደለችም። በዚህም የተነሳ ያላትን አንጡራ ሀብት ለሕዝቦቿ አስፈላጊ ነው ብላ ባመነችበት ነገር ላይ እንጂ ሞዴል እያማረጡ ቅንጡ መኪና ለመግዣነት ወጪ አያደርጉትም። በሀገሪቱ ያሉ አስመጪዎችም ቢሆኑ በዚህ ጉዳይ ላይ ከመንግስት እገዳ ተጥሎባቸዋል። የኤርትራ መልክዓ ምድርና የአየር ሁኔታዋ ለሳይክል የተመቸ ነው። ለዛም ነው የሳይክል ውድድር ባህላዊ ጨዋታቸው ነው የሚባሉት። ቢኒያም ግርማይ በቱር ደ ፍራንስ ላይ የነገሰ የመጀመሪያው ጥቁር አፍሪካዊ ሲሆን ከሱም ባለፈ እንደ መርሃዊ ቅዱስና እንደ ናትናኤል በርሄ የመሰሉ ሳይክለኞች የኤርትራን ስም በዓለም መድረክ ያስጠሩ ናቸው። ተጓዡ መንገደኛም የአስመራ መንገዶች በሳይክል ለመጎብኘት በዚህ ቤት ተገኝቷል። ይህ ቦታ ሳይክል የሚከራይበት ሲሆን ለአንድ ቀን ኪራይ 13 ዶላር መክፈል ይጠበቅበታል። ጎብኚውም በሳይክል ጉዞውን ቀጠለ። ኤርትራ ከአፍሪካ ቁጥር አንድ ደህንነቷ የተረጋገጠና ለጎብኚዎች ምቹ የሆነች ሀገር ናት። ጎብኚውን ጨምሮ በርካቶች ከለንደንና ከአሜሪካም በተሻለ መልኩ ሰላማዊ ሀገር ናት እያሉ ያሞካሿታል። ኤርትራ ስርቆት፣ ብጥብጥና ወከባን ከእናት ሀገሯ ስትገነጠል ለኢትዮጵያ በአደራ መልክ ሰጣት ሄደች ትመስላለች። አንደኛው ጎብኚ ጭራሽ ሳይክሉን ሳይቆልፍ ከአንድ ጠርዝ ላይ አቁሞት ጉዟቸውን ቀጠሉ። እኛም ከአንገት ላይ ሀብልን ከጆሮ ላይ ስልክን መንትፎ የሚሮጠው የሀገሬ ሌባ ትዝ ቢለን እኮ ለምን ስንል ጠየቅን። ጎብኚውም አለ፣ ኤርትራ የስርቆት መጠኗ ያነሰ፣ በቦታ የአፍሪካ አንድ አካል ትሆን እንጂ በምግባር የሰለጠኑትን ሀገራት የምታስንቅ ሀገር ናት ሲል አሳማኝ ምክንያት ለገሰን። ጎብኚውም በመንገዱ እነዚህን የኤርትራ ታዳጊ ተማሪዎችን አገኘ። በዚህ አጋጣሚ ስለ ኤርትራ የትምህርት ስርዓት አንዳንድ ነገር እንበሎ። በኤርትራ ያለው የትምህርት ስርዓት ከብዙሃኑ የአፍሪካን ሀገራት የሚለይ ይመስላል። ለአብነት ያክል አንድ ታዳጊ እስከ 11ኛ ክፍል ድረስ ትምህርቱን ሲከታተል ከቆየ በኋላ የማጠቃለያ ፈተና ይወስዳል። ይህም በእኛ ሀገር የሚሰጠውን የ12ኛ ክፍል ማጠናቀቂያ ፈተና ወይም የዩኒቨርሲቲ መግቢያ ፈተናን ይመስላል። በመቀጠል ወደ 12ኛ ክፍል ሲገቡ ትምህርታቸው እንደ ቀድሞ በየትምህርት ቤቶች ውስጥ አይሆንም፣ ይልቁንስ በዚህ ነው እንጂ ሳዋ የውትድርና ካምፕ። በዚህ ነው መሰረታዊ የውትድርና ትምህርቶችን ለአንድ ዓመት ተከታትለው የሚመረቁት። ከቀናት በፊትም ኤርትራ በውትድርና ላይ የነበሩ ተማሪዎቿን አስመርቃለች። በተለይ ከስድስተኛ እስከ ስምንተኛ ክፍል ድረስ ያለው የትምህርት ስርዓት የእንግሊዝኛ ቋንቋን አብዝቶ ይደግፋል። ለዚህ ማሳያው እነዚህ ባለብሩህ ተስፋ የኤርትራ ታዳጊ ተማሪዎች ናቸው።
You just finished. I'm from England.
England.
Yeah. All of your lessons are in English?
Yeah. Yes.
Oh, for everyone?
All lessons.
What job do you want to do when you're older?
When I grow up, I want to be professor.
Professor.
Yeah.
I want to be a president.
President.
Because I want to guide and control for our country.
Oh, nice.
What's good thing in your country too?
What's good?
Yeah.
Nothing.
Nothing.
Is good.
Nothing's good.
What?
Yeah, we drink and then we fight.
Oh my God! I think you are fighting too.
Yeah, sometimes. If
What do you know about Eritrea?
I know that you're the safest country in Africa.
Safe, yes.
Yeah, like I can leave my bike and no one will steal.
Yes.
It's clean.
Clean, yes.
They're very good.
You're right. You're correct.
Very, very good at cycling. You like to cycle?
Yes, cycling.
Yeah?
In Eritrea, Biniam Girmay. Did you know Biniam Girmay?
Yeah, I know him. He's my friend.
Ah?
Yeah. No, I'm joking.
Biniam Girmay is your friend?
I'm joking. It's for you.
And you are a handsome boy.
Oh, wow. Oh.
And both of you.
Okay, ciao guys.
Ciao guys.
ቀጣዩ መዳረሻችንን የኤርትራ መርካቶ ልንለው እንችላለን። መደብር የገበያ ስፍራ ይሰኛል። ሁሉንም በአንድ አቅፎ የያዘ ቦታ ነው። እስኪ ወደ ውስጥ እንዝለቅ። ይህም በምናይበት ሰዓት ከዚህ በፊት በዚሁ ቻናል የተመለከትነው ዳውድ የተሰኘ ጎብኚ በእኛው ሀገር መርካቶ የነበረውና ቀርጾ ያጋራውን ቪዲዮ አስታውሰን ልናነጻጽር ወደድን። ዳውድ በኢትዮጵያ በነበረው ቆይታ ሁለት ጊዜ የመርካቶ መሬት ረግጧል። የመርካቶ ነጋዴዎች ገቢዎችን ያዩ እስኪመስል ድረስ ውሻ አድርገው ሲያባሩትም ተመልክተናል። ዋጋ እየቆለሉ የሚያታልሉት፣ የሚሰድቡት፣ እየተከተሉ money money እያሉ መሄጃ ሲያሳጡት አስቃኝቶናል። ይሄኛው ጎብኚ ግን በዚህ ቦታ ያጋጠመው ፍጹም ከዚህ የራቀ ነው። በዚህ ያሉ ሰራተኞች እንደ ምስር ለቃሚ አንገታቸውን ስራቸው ላይ ተክለዋል። የኤርትራ ህዝቦችም ከሞላ ጎደል የእንግሊዝኛ ቋንቋን አቀላጥፈውም ባይሆን ለመግባቢያ የሚሆናቸውን ያክል አሳምሮ መናገር ይችላሉ። ለዛም ጎብኚው ካሻው ሰው ጋር ተነጋግሮ መግባባት አልከበደውም።
Medebar Market?
Yes.
Oh, nice. Oh, you speak good English?
Yes.
Yeah? What's your job here?
Metal and woodwork.
Metal and woodwork. Oh, nice. You recycle the metal or you make it from scratch?
Yes. From scratch and
Oh, also. Oh, nice. Okay, nice. How is life in Eritrea? It's good?
Very good.
Okay, nice, amazing. Hey, boss. ከመይ ኣለካ? Nice to meet you, bro. What's your name?
It's Nom.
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 Oh, nice.
What?
Harry. Harry.
Harry.
Yeah.
Where you come from?
England.
Oh, welcome, welcome.
Thank you, brother.
How you feel in Eritrea?
Yeah, I love it. I love it. People are friendly. It's very beautiful, very clean, very safe.
Thank you.
Okay.
Welcome. Thank you.
Nice to meet you.
የኤርትራ ህዝቦችም ቢሆኑ ለጎብኚዎች ጥሩ ክብር ያላቸውና ብዙሃኑ የአፍሪካን ሀገራትን የማይወክሉ ናቸው። ለአብነት ያክል ዳውድ በሀገራችን በነበረው ቆይታ ቀርቦ ካናገራቸው ብሎም የቆዳው መንጣት አይተው ከሚቀርቡት አምስት ሰዎች ቢያንስ አራቱ የመጀመሪያ ስራቸው ልመና ነው። በኢትዮጵያ ብቻም አይደለም፣ በብዙሃኑ የአፍሪካ ሀገራት ዜጎች ነጭ ሲያዩ እየተከተሉ መሮጥና መከተል ልማዳቸው አድርገውታል። ይህን መሰሉ ሁነት ግን በኤርትራ ፈጽሞ የለም። ለዛም ነው ሰላማዊና የተረጋጋች ሀገር ናት ሲሉ የሚያሞካሿት። የሀገሪቱ መንግስት ድንበሩን አልፎ የሚገቡትን የጎብኚዎች ቁጥር የሚገድብ ይሁን እንጂ እድሉን አግኝተው የመጡት በሙሉ ወርቃማ ጊዜ አሳልፈው ወደ መጡበት ይመለሳሉ። ለዚህ ምክንያቱ የህዝቦቿ ንቃተ ህሊና ከፍ ያለ በመሆኑ ነው። ወደ አንድ ወጣት የጫማ ጽዳት ሰራተኛ አቀና። ወጣቱ ከ11ኛ ክፍል ላይ ያቋረጠ ይሁን እንጂ ያለው የእንግሊዝኛ ቋንቋ ብቃት ከአንዳንድ የሀገራችን ዲፕሎማቶች ያልተናነሰ ነው። ጎብኚውንም በክብር ተቀበለው። ጨዋታቸውንም ጀመሩ። ወጣቱ ስለ ሀገሩ ያለው ብሩህ ተስፋና ያለፈው የጦርነት ታሪክ ተቋጭቶ አገሩ ኤርትራ የእድገት ጎዳና ላይ መሆኗን ለጎብኚው አሳወቀው።
From England, from London?
Near London, yes, near London. Yeah.
Where is your friend?
He is from London.
Where is he?
I don't know. He's probably looking for some Eritrean girls.
We love our country and I love my country.
Good.
My family is fighters, so they sacrifice for this land. So I love my country.
Really? They were fighting in the war.
They were fighting, yeah, with Ethiopia.
Ah, okay.
My country, Eritrea, is beautiful country.
It is beautiful. It's beautiful. It's very clean and it's very safe. Your English is so good. How?
Good.
How?
Thank you. No, and I'm already 11th grade.
Yeah. It's
If you come after 2 years, everything is change. We start to develop our country.
Oh.
The war is over with Ethiopia.
ጎብኚው በአጋጣሚ ያገኛቸው ሰዎች በሙሉ ሀገራቸውን ማሞገስና ማሞካሸት ተክነውበታል። በመጨረሻም ለዚህ ወጣት ከ10 ናቅፋ በተጨማሪ $100 tip ለግሶት ጉዞውን ቀጠለ። ኤርትራ ከኢትዮጵያ ጋር በነበራት ጦርነት ጥቅም ላይ የዋሉ የራሽያ ስሪት ታንኮች በዚህ ተከምረዋል። ያለ መንግስት አዎንታዊ ፍቃድ ማንም ወደዚህ ቦታ ዝር ማለት አይችልም። በዚህም የሚገኙ ታንኮች ኤርትራ ነፃነቷን ለማወጅ ከኢትዮጵያ ጋር ባደረገችው ጦርነት ጊዜ ጥቅም ላይ የዋሉ ሲሆኑ ባለቤትነታቸው የኢትዮጵያ መንግስት ነው። በአሁኑ ሰዓት ኤርትራ ይህንን ቦታ እንደ ቱሪስት መስህብ አድርጋ የገቢ ምንጭ አድርጓለች። ጎብኚው ከአስመራ የቀረው መጠጧ መቅመስ ብቻ እንደሆነ ሲገነዘብ ወደዚህ ቤት ጎራ አለ። አስተናጋጇን ሁለት ቢራ እንድታመጣለት ጠየቃት። እሷም ገና 7 ሰዓት ነው ስትል ጊዜው የውሃና የማኪያቶ መሆኑን ነገረችው።
No beer.
No beer? Oh no.
At 7 o'clock.
ጎብኚው በምትኩ ውሃ አዞ ተጎነጨ። በአስመራ በሚኖሩት ቆይታ የቢራ አምሮቶ ቢቀሰቀስ በቅድሚያ ሰዓቱን ይመልከቱ። በመጨረሻም የፍላጎቱ ደርሶ የኤርትራ መሬት ባበቀላቸው የገብስ ዛላዎች የተጨመቀው ድራፍትና ቢራ የጎብኚውን አንጀት አራሰው። በአስመራ ጸጥታ የዋጣቸው መንገዶቿ ብቻ አይደሉም፣ የሁከትና የወከባ መናኸሪያ ናቸው ተብሎ የሚታሙት መጠጥ ቤቶችም ሳይቀሩ ማሊያቸውን ቀይረው በእርጋታ ተሞልተው ሊመለከቱ ይችላሉ። ጎብኚው እንዲህ እንዲያ እያለ በኤርትራ የነበረውን ቆይታ አገባዶ ወደ ሀገሩ የመመለሻው ቀንና ሰዓት ደረሰ። ሕይወት በኤርትራ ምን እንደሚመስልና ከዚህ በፊት በተለያዩ ሚዲያዎች ላይ ያላያችኋቸውን ገጾች እንደተመለከታችሁ ሙሉ እምነታችን ነው። ኤርትራ ጣሊያን እንደ ሸክላ ጭቃ አብኩቶ የሰራት ሀገር ስትሆን ህዝቦቿ ደግሞ ውበትን ከስነ ምግባር የታደሉ ናቸው። እኛም ለኤርትራ ብሎም ለሀገራችን ደግ ጊዜ ያምጣልን እያልን የዛሬ ቪዲዮአችንን በዚሁ እንቋጫለን። ውድ ተመልካቾቻችን፣ ይህን ቻናል subscribe በማድረግ ቤተሰብ ይሁኑ። ቪዲዮውን like ና share ማድረግ አይዘንጉ። ሀሳብ አስተያየቶን በ comment ያጋሩን። በሌላ አሪፍ ቪዲዮ እስከምንገናኝ ድረስ ሰላም ቆዩልኝ።